ላንተ ይሆን። እናመሰግናለን። ቃልህን አብራለን። ቃልህን የማይወድ፣ እንዳንሰማ የሚያደርግ፣ ልብን የሚያደነድን የድንቁርና መናፍስቶች፣ የጨለማ መናፍስቶች፣ የሞት መናፍስቶች በስምህ ስልጣን ለዘላለም የተመቱ ይሁኑ። በኢየሱስ ጌታ ስም የተመቱ ይሁኑ። አሁን ቃልን ለመስማት ልቦናችን ይከፈት፣ አእምሮቻችን ይከፈት። ጠማምነት መንፈስ ከሕይወታችን ለዘላለም የተነቀለ ይሁን። በኢየሱስ ስም የተነቀለ ይሁን። በኢየሱስ ስም የተነቀለ ይሁን። ቃል እንድንጠላ የሚያደርግ፣ እንዳንጸልይ የሚያደርግ፣ እግዚአብሔርን እንዳናመልክ የሚፈልግ፣ እንዳንቀደስ የሚፈልግ የሙታን ሳቢ መናፍስቶች በኢየሱስ ስምና ስልጣን ከዚህ ሰዓት ጀምሮ የተሰበሩ ይሁን። እናመሰግናለን በጌታ በኢየሱስ ስም። አዲሱን ሰው መልበስ ወይም ልበስ ከምለው ነው ሐሳብ መነሻ የምናደርገው። አዲሱን ሰው ምን አድርግ? ልበስ። እስኪ አዲሱን ሰውነት እለብሳለሁ በሉት። እስኪ ተናገሩ። እስኪ አሁንም አዲሱን ማንነት እለብሳለሁ በሉ። እዚህ ጋ የኤፌሶንን መጽሐፍ ታሪክ ስናጠና የኤፌሶን በትንሹ እስያ እና በትንሹ እስያ የምትገኝ፣ ይህ እንግዲህ እስያ የሚለው ዛሬ ቱርክ ነው ማለት ነው። ቱርክ ምዕራባዊ ክፍል ከሚገኝ ከተሞች እጅግ የታወቀች ከተማ ነበረች። እስያ የምንላት ማለት ነው። ወይም ዛሬ ላይ ቱርክ የምንለው፣ በቱርክም ደግሞ በምዕራብ የምትገኝ ከተማ እንደሆነች እናነሳለን። ከተማው እንደ ወደብ ነበረች። ይቺ ኤፌሶን ከተማ ማለት ነው። እንደ ወደብ በመንገድ ላይ የምትገኝ፣ በብዙ እንግዲህ ነጋዴዎች፣ ትልልቅ ነጋዴዎች በሚያልፉበት በትልልቅ ጎዳናዎች ላይ የምትገኝ፣ እንደ ወደብ የምትገለገል፣ እንደ ወደብም የምታገለግል ከተማ ነች። ታላላቅ የንግድ መንገዶች አቋርጦ በሚያልፉበት የተመሰረተች ናት ብለናል። ኤፌሶን የንግድ ማዕከል ናት። ኤፌሶን ምንድን ናት አል? የንግድ ማዕከል ናት። ይህንን ስናነሳ ግሪኮች የሚያመልኩት አንድ ጣዖት አለ። እሱም አርጤሚዮስ ይባላል። አርጤሚዮስ ቤተ መቅደስ አላቸው። ይህንን አርጤሚዮስ ቤተ መቅደስን ግሪኮች እንደ አምላክ ያመልኩታል ማለት ነው። እንደ አምላክ የሚያመልኩት ታላቅ ቤተ መቅደስ ነበረባቸው። በዛሬ ቱርክ ከተማ ላይ ይህ ታላቅ ቤተ መቅደስ አለ። አርጤሚዮስ የምንለው ቤተ መቅደስ የጣዖት ቤተ መቅደስ ነው ማለት ነው። ጣዖት ነው ማለት ነው። ሰዎች ሄዶ ያመልኩታል፣ ይሰግዱታል፣ ትምክህት ያደርጉታል። ጣዖትን ማለት ነው። የአርጤሚዮስ የምንለውን ትምክህት ያደርጉታል። የነሱ መመኪያ ነው ማለት ነው። ይህ ጣዖት ደግሞ በጊዜ በዓለም ላይ ይታወቅ ነበር። ዓለም ላይ ከሚታወቁ ጣዖታት አንዱ ነው ማለት ነው። ስለዚህ እነዚህ ግሪኮች ይህንን ጣዖት ያመልኩታል ማለት ነው። ሁለተኛ ደግሞ ሮማውያን የሚያመልኩት ዲያና የሚለው፣ ዲያና የሚሉት ጣዖት አሁንም የት አለ ማለት ነው? በቱርክ ከተማ፣ በድሮ ስያሜ በእስያ ከተማ ወይም በሮም ከተማ የሚገኝ ታላቅ ጣዖት ነው ማለት ነው። ይህ ቤተ መቅደስ አለ። ሁለቱም ቤተ መቅደሶች በዚህ ከተማ ላይ ከፍ ተደርጎ የተሰሩ ቤተ መቅደስ ናቸው። ቤተ መቅደስ ነው ተብሎ ሰው ሄዶ የሚያመልኩት፣ የሚሰግዱበት ቀን አለ። የሚያመልኩት አምልኮት፣ የሚያቀርቡት አምልኮት አላቸው። አምልኮት አላቸው። የሚሰግዱበት ጊዜ አለ። የተለያዩ ነገር የሚያደርጉበት፣ ስለት የሚሰጡበት፣ ስለት የሚፈጽሙበት ቀናት ያለበት ጣዖት ነው ማለት። ይህም ጣዖት ታዋቂ ጣዖት ነው። በቃ የሆነ አለ የብሔርን ወኔ የሚቀሰቅስ፣ ክፍፍልን የሚያስገባ፣ በብዙ መልክ ሰዎች እና በዚህ የሚኩራሩበት፣ የሚፋንኑበት አምላካቸው ማለት ነው። ዛሬ ኢትዮጵያ ምድር ላይ ይሄ መንፈስ አይሰራም። አሜን አሜን። እስኪ ኢየሱስ አለ በሉት እስኪ።
ሌላ ክፉኛ ይኩራሩ ነበረ ይላል። የሐዋርያት ሥራ 19:23 እስከ 31 ስታነቡ ታገኛላችሁ። የሐዋርያት ሥራ መጽሐፍ ምዕራፍ 19 ከቁጥር 23 እስከ 31 ስታነቡ ታገኛላችሁ። በኤፌሶን ቤተ ክርስቲያን ላይ አደገኛ የመከፋፈል መንፈስ ነበር። ይህንን ወደዚህ እመጣበታለሁ። አዲሱን ሰው ልበሱ ወደሚለው ሐሳብ ከመምጣቴ በፊት መከፋፈል እንዴት ጀመረ ብላችሁ ብታነሱ አሳያችኋለሁ ከእግዚአብሔር ቃል። የኤፌሶን መልእክት የተጻፈው በኤፌሶን ነው። በኤፌሶን ላለች ቤተ ክርስቲያን ነው። ለኤፌሶናውያን ሰዎች ነው የተጻፈው። ደግሞም በኤፌሶን ከፍ ያለች ቤተ ክርስቲያን ነበረች። ይችት ማን እንደሆነች አሳያለሁ። የኤፌሶን ቤተ ክርስቲያን በሐዋርያ ጳውሎስ የተተከለች በጣም ኃያልና በማይናወጥ መሰረት ላይ የተመሰረተች ቤተ ክርስቲያን ነበረች። በማይናወጥ መሰረት የተመሰረተች ቤተ ክርስቲያን። ይቺ ቤተ ክርስቲያን ደግሞ የአማኞች ቤተ ክርስቲያን ናት። የዲያናን ቤተ መቅደስ እንመለከታለን። ቀጥሎስ የአርጤሚያን ቤተ ክርስቲያን እንመለከታለን፣ ወይም ቤተ መቅደስ እንመለከታለን። ቀጥሎ ደግሞ በሐዋርያ ጳውሎስ የተመሰረተችውን ቅዱሳን አማኞች የሚያመልኩበትን የማትናወጥ የተመሰረተች ታላቅ ቤተ ክርስቲያንን እንመለከታለን። ክብር ለእግዚአብሔር ይሁን። እስኪ እግዚአብሔር አለ በሉት። እስኪ ድገሙና እጃችሁን ከፍ አድርጉና እግዚአብሔር አለ በሉት። እስኪ ሲቀጥል የሚገርም ነገር በቤተ ክርስቲያን ውስጥ ሁለት ሰዎች አሉ። ሁለት ሰዎች አሉ። እነሱ ማናቸው ብላችሁ ልትጠይቁ ይሆናል። አንደኛ አይሁድ ናቸው። አይሁድ ምን አይነት አይሁድ ናቸው? የሚገርም ነገር ከአይሁድ ሃይማኖት ተለውጦ ወደዚህ ሃይማኖት የተቀላቀሉ አይሁድ ናቸው፣ ወይም የተለወጡ አይሁድ ናቸው። ቀጥሎ ደግሞ ስናነሳ አይዛብ ነው የምናነሳው። አይዛብ ነው ሁለተኛ ማለት ነው የምናነሳው። አይዛብ ደግሞ እና ካሉበት እነሱ ከሚያመልኩት ከሃይማኖት የተቀየሩ አይዛብ ናቸው። ሃይማኖታቸው ምንድን ነው ብላችሁ ብትጠይቁ አንደኛ ጣዖትን ማምለክ ነው። የአይዛብ ሃይማኖት ማለት ነው። አይዛብ የምንላቸው እኛው ራሳችን አይዛቦች ነን። ጌታን አምነን የተለወጠን አይዛቦች ነን። ታሪክ የሚያወሳው አይዛብ እንደሆነ ነው የሚያነሳው። ስለዚህ አይሁዳውያን የተቀየሩት ከአይሁድ ሃይማኖት ነው። አይሁድ ሃይማኖት ራሱን የቻለ ሃይማኖት አለ። እስከ ዛሬ አይሁዳውያን የሚያመልኩት በእስራኤል ምድር ላይ ማለት ነው የሚያመልኩት ራሱን የቻለ ሃይማኖት አለ። ይህም ደግሞ ወይም ቡዲሂዝም የሚል አንድ ሃይማኖት አለ። ሌላም ደግሞ ሃይማኖት አላቸው። ከዛ በመቀጠል ደግሞ የአሕዛብ ሃይማኖት ጣዖት ነው። ኢትዮጵያን መነሻ ስናደርግ ከስር ጀምሮ የሚገርም ነገር የጣዖት አምላኪዎች ናቸው። የጣዖት መንፈስ የገዘፈ ሀገር የትኛው ነው ብላችሁ ብትጠይቁ በብዛት ኢትዮጵያ ምድር ነው። እግዚአብሔር ዛሬ ዛሬ እየሰበረ ነው። እጃችሁን ከፍ አድርጉና አሁንም አይሰራም በሉት እስኪ። ተሰብሯል ብላችሁ አወጁ። በነዚህ በሃይማኖተኞች ክፍፍል የሚገርም ነገር ምንድን ነው የተፈጠረው ብላችሁ ብትጠይቁ የሚገርም ነገር አይሁድ የተባሉ ሰዎች አይዛብን ይንቁት ነበረ። አይዛብን ይንቁት ነበረ። እየናቁት ስለነበረ ከቤተ ክርስቲያን ተለይቶ ለመውጣት እቅድ ነበራቸው። ከዚህ በታላቅ ሁኔታ ከተመሰረተች ከዚች ቤተ ክርስቲያን ተለይቶ ከአሕዛብ ተለይተን እኛ ሌላ እንሆናለን የሚል የራሳቸው የሆነ እንቅስቃሴ ነበራቸው። ይህንን ጳውሎስ ወይም ሐዋርያ ጳውሎስ ሰማ። ከሰማ በኋላ ደብዳቤ ጻፈ። ደብዳቤ ጻፈ። ይህንን በመቃወም ሐዋርያ ጳውሎስ የሚያስደንቀውን የቤተ ክርስቲያን አንድነት እና እኛ ሁላችንም በእምነት አንድ ነን የሚለውን ደብዳቤ ጻፈ። በእምነት ስንት ነን የሚለውን፣ አንድ ነን እኛ የተከፋፈለን አይደለንም የሚለውን ጽሑፍ ጻፈ። ዛሬም ልንገራችሁ፣ በእግዚአብሔር ቤት የነገሰውን፣ በቋንቋ የነገሰውን፣ በሃይማኖተኝነት የለበሰውን፣ የሚገርም ነገር ቤተ ክርስቲያኑ ስር ሰዶ የገባውን፣ የእኛ ቋንቋ በእኛ ቋንቋ ካልተዘመሩ የሚሉ፣ በእኛ ቋንቋ ካልተሰበኩ የሚሉ ሰዎች ቤተ ክርስቲያንን የከፋፈሉ፣ ከፋፍሏት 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 በብዙ ብትንትን ያወጡ ሰዎች አሉ። ዛሬም በኢትዮጵያ ምድር አንድ ነገር እነግራችኋለሁ፣ እኛ አንድ ነን። አሜን። እስኪ እጃችሁን ከፍ አድርጉና እኛ አንድ ነን በሉት። እስኪ ተናገሩ። እስኪ እኔ አንድ ነኝ በሉ ባካችሁ። የሚገርም ነገር እናንተ አንድ ናችሁ አለ ጳውሎስ። አሕዛብ አይደለንም የምትለው አይዛብ ናችኋል። አይሁድ አይደለን የምትሉ እናንተ አይሁድ ናችኋል። ለማን? በጌታ ወይም በእግዚአብሔር ቃል አንድ ናችኋል። ዘመዳም ናችኋል። በእግዚአብሔር ቃል ቤተሰብ ናችኋል። በእግዚአብሔር ቃል ወንድምና እህት ናችኋል። ስለዚህ የለበሳችሁት አዲስ ማንነት አለ አለ። ይህንን አዲስ ማንነት ከአሮጌ ትለያላችኋል። እስኪ አዲሱን ማንነት የለበሳችሁ እጃችሁን ከፍ አድርጉ። እኔ አዲሱን ማንነት ተላብሻለሁ በሉ። ተናገሩ እስኪ፣ አዲሱን ማንነት ተላብሻለሁ በሉ። አሮጌ በኢየሱስም ይውለቅልን፣ በኢየሱስም ከላያችን ላይ ይንከባለልልን። ሃሌሉያ! የሆነ የሚሆን ነገር አለ። አሜን አሜን። እጅን ከፍ አድርግና በእኔ ህይወት የሚሆን ነገር አለ በሉ ባካችሁ። አዲስ ማንነት ተላብሻለሁ በሉ ባካችሁ። ይህም አዲሱ ማንነት ኢየሱስ ይባላል። ሃሌሉያ! አዲሱ ማንነት ማን ይባላል? ኢየሱስ ይባላል። የሚገርም ነገር ከዚህ በመቀጠል ሐዋርያ ጳውሎስ ምስጢራቱን እየገለጠ ሲያብራራ እንመለከታለን። ምስጢራቱን ማለት ነው። ውስጥ ላይ በሽታ የሆነውን፣ ነቀርሳ የሆነውን፣ ወደፊት እንዳይራመዱ ካቦ የሆነውን እያብራራ ይሄ ነገር ልክ አይደለም፣ ይሄ እንቅስቃሴ ትክክል አይደለም፣ ይሄ መወገድ አለበት፣ ይሄ መነቀል አለበት እያለ ያገለግል ነበር፣ ያስተምራቸው ነበር። ዛሬም አንድ ነገር ይነግራቸዋለሁ። ክብር ለኢየሱስ ይሁን። የሆነ ስር የሰደደ ነገር አለ፣ ዛሬ ይነቀላል። አጠገብ ያለው ሰው እግዚአብሔር እንዲህ ይላል በሉት እስኪ። ስር የሰደደውን መንፈስ እግዚአብሔር ይነቅላለሁ እያለ ነው። በቤቴ በቤተሰብ መካከል ስር የሰደደውን ይነቅላለሁ እያለ ነው በሉ። አንድ ነገር ታገኛላችሁ። አሜን። ክብር ለእግዚአብሔር ይሁን። የእንትና ቤተሰብ አላሻገርንም። የእንትና ዘር አላሻገርንም። የእንትና ቋንቋ እሱ አልጀመረው። ቋንቋ ትምክህት የምናደርገው አይደለም። የኃጢአት ውጤት ነው። የኃጢአት ውጤት ነው። ባለፈው እናገር ነበረ። ዘረኝነት የጀመረው በቃኤል ላይ ነው። በቃኤል ላይ የጀመረው ዘረኝነት አደገኛ ስር የሰደደው በኖህ ልጆች፣ ኃይለኛ የተስፋፋው መስፋፋትን ያገኘው በኖህ ልጆች ላይ ነው። የኖህ ልጆች ከፍ ያለውን ስራ ቤት እንሰራለን ብሎ ሲጀምሩ እግዚአብሔር ምን አለ? ኑ እንውረድ፣ ምን እናደርጋለን? ቋንቋቸውን ምን እናደርጋለን? እንደባልቃቸዋል። ባብሎን ተባለ። ምን ማለት ነው? ድብልቅ። አስተውላችኋል? ትምክህት የምናደርገው ቋንቋ ድብልቅ ነው ማለት ነው። እንደባልቃቸው የሚል ያለ ሁሉም ሰው ሁሉም ዘር ነው ብለን ዛሬ ተከፋፈል። በአንድ ቋንቋ ይናገሩ ነበር። በአንድ ሀሳብ ይስማሙ ነበር። ድንጋይ ስሉ ድንጋይ ያመጡ ነበር። ግን እግዚአብሔር እንደባልቃቸው ያለው አብ ወልድ መንፈስ ቅዱስ ነው። ወርዶ ምን አደረጉት? አደባለቃቸው። ከዛ ቀጥሎስ የሚገርም ነገር አንደኛ ኦሮምኛ ተናጋሪ፣ ሌላኛውስ ወላይተኛ ተናጋሪ። ወላይተኛንና ወላይተኛ ተናጋሪና ኦሮመኛ ተናጋሪ እኩል አቁሙት። እስኪ ሁለቱንም አድርጉት። የሚገርም ነገር ይሄ አይመሌ ይላል ወላይታ፣ አይመሌ ሲል ይሄኛው ደግሞ ምንድን ነው? Akkam bultan ይላል። ክብር ለኢየሱስ ይሁን። ምን አርጋቸው አለ እግዚአብሔር? ምን እናርጋቸው አለ? እንደባልቃቸው አለ። የእርግማን ውጤት ነው ትምክህት ያደረግነው ዛሬ። እርግማን እንዴት ትምክህት ታደርጋለህ? እርግማን እንዴት ቤተሰብ ታደርጋለህ? ከዛም የመጣው ከዚህም የመጣው በቃል ቤተሰብ ነው። አንድ ነን እኛ። እስኪ እኔ አንድ ነኝ በሉት። እባክህ ከአጠገብ ያለው ሰው እኛ አንድ ነን በሉና ተናገሩ። ክብር ለእግዚአብሔር ይሁን። ዛሬም የነበረው መከፋፈል ከላያችን ላይ የተሰበረ ይሁን። ስለዚህ ትምክህት አታርገው። አሜን አሜን። የምን ውጤት ነው ማለት ነው? የዘረኝነት ውጤት ነው። የኃጢአት ውጤት ነው። የመከፋፈል ውጤት ነው። አሁን ግን እግዚአብሔር እንዲህ እያለ ነው። ዘረኝነትን፣ የሚገርም ነገር፣ ዘረኝነትን ነቀርሳ የሰበረውን አዲሱን ማንነት ስትለብስ፣ ክብር ለእግዚአብሔር ይሁን። ሁሉም ቤተሰብ ነው የሚሆንልህ። አጠገብ ያለው እኔ ተላብሻለሁ በሉና ንካው። አንተ ሊበሳ በሉ እባካችሁ። ኢየሱስ ጌታ ነው። በእምነት አንድ ነን አለ መጽሐፍ ቅዱስ ውስጥ ምስጢራቱን እየገለጠ እኛ አንድ ነን አለ። እኛ ስንት ነን አለ? እኛ አንድ ነን። እኛ አንድ ቤተሰብ ነን። ከአንድ አባት ነው የተወለድን። የሚገርም ነገር ሁላችንም በግንዱ ላይ ነው የተሰካነው። በግንዱ ላይ የተሰካነው ቅርንጫፎች ናችሁ ይላል። እኔ ግንድ ነኝ ይላል መጽሐፍ ቅዱስ። እኔ የምን ግንድ ነኝ አለ? እኔ የምን የወይን ግንድ ነኝ። እናንተ ምን ናችሁ አለ? ቅርንጫፍ። እኛ ቅርንጫፎች ደግሞ አዲሱን ሰው የለበሰን እሱ ጋር የተሰከን ሰዎች ነን። ስራችንን በኢየሱስ ላይ የሰደድን ሰዎች ነን። እስኪ እኔ አዲስ ነኝ በሉ ባካችሁ፣ ተናገሩ። እስኪ እኔ አዲስ ሰው ነኝ በሉ ባካችሁ። ሌላ ደግሞ እኔ አዲስ ፍጥረት ነኝ። አሜን አሜን። ተሻግሬ የማይ አዲስ ፍጥረት፣ ዓይን የተከፈተልኝ አዲስ ፍጥረት፣ ኢየሱስ ጌታ ነው። ተሻግሬ የሚኖር አዲስ ፍጥረት። ፈረንጅም የኔ ዘመድ፣ እንግሊዝም የኔ ዘመድ፣ ኦሮሞም የኔ ዘመድ፣ ጉራጌ የኔ ዘመድ፣ ሀዲያ የኔ ዘመድ፣ ከፋ የኔ ዘመድ፣ ሲዳማ የኔ ዘመድ። እስኪ የኔ ቤተሰብ ነው የምትሉ ሰዎች ክብር ክብር ለኢየሱስ ይሁን። እኛ መካከል መከፋፈልን ያስቀመጠውን እባብ ዛሬ እግዚአብሔር ይመታዋል። እጃችሁን ከፍ አድርጉና ይሰበራል በሉ እባካችሁ። ሃሌሉያ። አንዳንድ ሰዎች ዛሬ ታመልጣላችሁ። ለምን እንደሆነ ታውቃላችሁ? የሚያስመልጥ አደገኛ የእግዚአብሔር ቃል መጥቶ ስለነበር ጭንቅላታችሁን ያዙና እኔ ሌላ ሰው ነኝ። አሜን። ደስ ያለ ሰው አለ? ሃሌሉያ። ዓለም ሳይፈጠር፣ ይቺ አዲስ ማንነቱን ለማሳየት፣ ዓለም ሳይፈጠር፣ ዓለም ላይ ተፈጥሮ ሳይጀምር በክርስቶስ በኩል ቤተ ክርስቲያን እንድትወለድ እንዴት እንዳዘዘ። ቤተ ክርስቲያን ለካስ ዘመን ከመፈጠር በፊት፣ ይኸውልህ፣ አንድ ቀን አንድ ብሎ ሳይጀመር በፊት የተጀመረች ናት። ወር አንድ ብሎ ሳይቆጠር ቤተ ክርስቲያን ተጀምሯል። ለካስ ዓለማትን በፈጠረው በሱ በኩል የሚለው፣ ክብር ለእግዚአብሔር ይሁን። ለካስ እግዚአብሔር ምን አድርጎታል? እንድትወለድ። ቤተ ክርስቲያን የእግዚአብሔር የአሁን ሐሳብ ናት። የአሁን ሐሳብ ናት። ይህ ምን ማለት ነው? የሚገርም ነገር፣ እግዚአብሔር የሚያስበውን የምታስብ፣ እግዚአብሔር የሚያወራውን የምትናገር፣ እግዚአብሔር የተከለውን የምትተክል፣ የእግዚአብሔር ወኪል፣ የእግዚአብሔር መንጸባረቂያ፣ የእግዚአብሔር መታወቂያ፣ እግዚአብሔርን የምትገልጥ፣ ቅድስናን የምታወራ ቤተክርስቲያን ናት። እጃችሁን ከፍ አድርጉና የአሁን ሐሳብ የእግዚአብሔር ቤት ነው በሉ እባካችሁ። ሃሌሉያ! ክብር ለእግዚአብሔር ይሁን። የሆነ ጥብቅ ብሎ ማለት የሆነ ከእናንተ ጋር የተለበጠ ነገር ዛሬ እግዚአብሔር ይነቅልልናል፣ ይነቅልላቸዋል። እጃችሁን ከፍ አድርጉና ተነቀለ በሉና እንደዚህ ነካ አድርጎ ተነቀለ በሉ እባካችሁ። የአሁን ሐሳብ እኔ ውስጥ አለ በሉ እባካችሁ። ይህ ቤተ ክርስቲያን ነው የምንለው ነገር ይሄን አዳራሽ አይደለም። ይሄ እግዚአብሔር የመረጠው ስፍራ ነው። ህዝቡ የሚሰበስብበት address ነው፣ አድራሽ ነው። ሲቀጥል ደግሞ ቤተ ክርስቲያን ነው የምለው እኔና አንተን ነው። ከመፈጠራችን በፊት ለካስ እኛ ውስጥ እግዚአብሔር ያስቀመጠው ቤተ ክርስቲያን የሚለው application አለ። ለካስ ያኔ ነው ከመፈጠር በእግዚአብሔር እጅ፣ ከመፈጠራችን በፊት በእግዚአብሔር እጅ download የተደረገ ነው። ለዚህ ነው የራሴ መልክ ብሎ ይሰራል። ይሄ ሰው እኮ ነው የዘነገው። እኔ እንትና ነኝ፣ እኔ እንትና ነኝ ምናምን ብሎ የከፋፈለው ራሱ። እግዚአብሔር የጀመረው ሩቅ ሐሳብ አለ። ግብ የሚደርስ ነገር አለ። የሆነ ቦታ የማይበላሽ ነገር አለ። ስለዚህ አትደናቀፍም። አሜን አሜን። ለምን? እግዚአብሔር በአንተ ህይወት ላይ የጀመረው ነገር አለ። ኢየሱስ ጌታ ነው። እና ቤተክርስቲያን የእግዚአብሔር የአሁን ሐሳብ ናት ብያለሁ። ሲቀጥል ደግሞ ስትሆን ኢየሱስ ክርስቶስ ወንጌል ለዓለም ለማስፋፋት የምትችል የእርሱ የጥንት መለኮታዊ እቅድ ናት። የእርሱ የጥንት፣ ተመልከቱ፣ የድሮ መለኮታዊ ምንድን ናት? እቅድ ናት ቤተ ክርስቲያን። ሻማንታሪያ እኔ አንድ መገለጥ አለ። ክብር ለኢየሱስ ይሁን። አንዳንዶች ዘንድሮ ሻማ ታበራላችሁ። ክብር ለኢየሱስ ይሁን። ሰውነታችሁን ነካ አድርጉና አንድ ጅማሬ ይጀምርልኛል በሉ። አንድ ያላየሁትን አይኔ ያያል በሉት። እስኪ ለአንዳንዶች መልእክት አለ። ያልጀመረ ካሳ ይፈጥናል። ከዚህ በፊት ዘር መንዘር ሆኖ የማይገኝ ለውጥ አንተ ጋር ይመጣል። ይህን ፈልጋችሁ የመጣችሁ ሰዎች ቃል ፈልጋችሁ ነው አይደል የመጣችሁት? ክብር ለእግዚአብሔር ይሁን። አሁን እግዚአብሔር እየተናገረ ነው። ሩቅ ጅማሬን በአንተ እጀምራለሁ እያለ ነው። ያልሄደ እግር መሄድ ይጀምራል እያለ ነው። እየሄዳችሁ ያልሄዳችሁ ሰዎች አሁን ትሄዳላችሁ። እግራችሁን ፍቱ፣ ወደፊት ወደፊት። አሁን ይሄዳለሁ በሉ ባካችሁ። እየሰማችሁ ያልሰማችሁ አሁን ትሰማላችሁ። ለምን? የሆነ አሰማማችሁ የሚቀይር ኃይል መጣ። አሁን ያላያችሁ ሰዎች ታያላችሁ። አሜን። ለምን እያያችሁ አላያችሁ? ማጃካ ቅርብ ያለውን ነው፣ ጋዱ ዓለም ላይ ያለውን ነው የሚታዩት። መንፈስ ዓለም ላይ ያለውን ማየት አልቻላችሁ። አሁን ግን ሁለቱን ማየት ትጀምራላችሁ። አያለሁ በሉ፣ እጃችሁን ዘርጉና ማየት ለማየት የመጣ ሰው አለ። ለማየት የመጣ ሰው እግዚአብሔር አምላክ ዞር የሆነ አይን ይገጠምለታል። የሆነ አይን ይተክልልሃል። የሆነ የመጨረሻ ጥጉ ጋር የሚወስድ እጅ አለ ዛሬ። ዛሬ ነቅሎ እዚህ ጋር ትመጣለህ የሚል ኃይል፣ እዚህ ጋር የሚወስድ ኃይል፣ የሆነ ቦታ ሩቅ ይዞ የሚሄድ ኃይል፣ አዲሱ ማንነት ይባላል። የጥንት መለኮታዊ እቅድ ናት። የእግዚአብሔር የአሁኑ ሐሳብ ናት ቤተ ክርስቲያን። የእግዚአብሔር የአሁኑ ማለት ነው። የነገው የተነገ ወዲያ የአሁኑ ሐሳብ ናት። ሲቀጥልስ መለኮታዊ እቅድ ናት ቤተ ክርስቲያን። ደረታችሁን እንደዚህ እያደረጋችሁ የእግዚአብሔር የአሁኑ ሐሳብ ነኝ በሉ። ደግሞ ደግሞ የመለኮታዊ እቅድ ነኝ በሉት። Wow! ክብር ለኢየሱስ ይሁን።
ይህ ሲገባ ሲበራልን ነው የሚበራው። ጌታ የተባረከ ይሁን። ለዚህ ነው እግዚአብሔር የሆነ ነገር ይዞ pick እያደረገ የመጣው። ለዚህ ነው እንዲህ በላቸዋል። ምን? አዲሱን ሰው ልበስ። አሜን። ምንን ልበስ? አዲሱን። ይህን ጃኬት አይደለም እያልኩ ያለው። እኛ መልበስ ያወቅነ ጃኬት ነው፣ ሹራብ ነው፣ የሆነ ስጋ ነው፣ ወፈረ ቀጠነ አይደለም እንለው። እግዚአብሔር ይሄን አይደለ እያለ አዲሱ ሰው አለ። አዲሱ ተጋባዥ እዚህ ጉባኤ ውስጥ አለ። አይታይም፣ ግን ለሚያዩት ይታያል። ክብር ለእግዚአብሔር ይሁን። እስኪ ዛሬ ተቀይሬ እወጣለሁ ብላችሁ የመጣችሁ ሰዎች፣ ይህንን ሰውዬ ይዤ እወጣለሁ ብላችሁ የመጣችሁ ሰዎች፣ አራባ ሸካቲያ፣ የአንዳንድ ሰዎች ክልል ዛሬ ይቀየራል። የአንዳንድ ሰዎች ኑሮ ስታንዳርድ ዛሬ ይቀየራል። ለምን እንደሆነ ታውቃላችሁ? አዲሱ ሰውዬ ጠጋ ብሎ ተቀምጧል። አጠገቤ ላይ፣ አጠገቤ ነው። ነቃ አድርግና ጠጋ በልልኝ በል። በእኔና በአንተ መካከል የሆነ ሰው አለ። ወይኔ አሜን፣ አሜን፣ አሜን። በአንተና ባሱ መካከል፣ በአንተና ባሷ መካከል የሆነ ሰው አለ። እሱ ለሚያዩት ነው የሚታየው። አሜን። እሱ ለሚሰሙት ነው የሚሰማው። እሱ ለሚያዩት ነው የሚያየው። ስለዚህ ጠጋ በልልኝ በሉ፣ ጠጋ በልልኝ። በእኔና በአንተ መካከል አንድ አዲስ ሰው አለ በሉ እባካችሁ። እየቀየረልን ነው በሉ እባካችሁ። ሳናውቅ እየቀየረ ነው። እግራችን እየተቀየረ ነው። እይታችን እየተቀየረ ነው። እውቀታችን እየተቀየረ ነው። የሆነ ሰው አለ እዚህ መካከል። አረ የሆነ ሰው አለ እዚህ ቤት። የአሁን እቅድ ናት። የጥንት የአሁን ሐሳብ ነው። የመለኮታዊ እቅድ ማለት እግዚአብሔር ለካስ ጅማሬ አይታወቅም ብለን ስናስብ ልክ ነው። የቤተ ክርስቲያን ጅማሬዋ አይታወቅም። በእግዚአብሔር ውስጥ ነበረ ማለት ነበረ። ዋ ያ የነበረው ሐሳብ ጋዱ ዓለም ሲገለጥ ነው ሰው ያወቀው። አረ ስራ ላይ ጀመረ ምናምን ይላል። ከዛ በፊት ነበር። ሃሌሉያ፣ ክብር ለእግዚአብሔር ይሁን። እኔ ለአንተ ለአንድ ሰው መገለጥ አለኝ። ታምናለህ? መገለጥ አለ። ክብር ለኢየሱስ ይሁን። ከዚህ ሰዓት ጀምሮ ማጃ ካንቲያ ተኝተህ እሱን ታያለህ። እየሰራ እሱን ታያለህ። እየዘመርክ እሱን ታያለህ። ያጣነው ይሄ ነገር አይደል? ያጣነው ይሄ ነገር እኮ ነው። ስማ፣ ዘላለም ለማያኖረው ነገር ጡል ጡል እያልን ሌሊት ሌሊት እንወጣለን አይደል? ሌሊት ሌሊት ዘላለም ለማያኖር ለአሁኑ ሐሳብ ምን እንደሆነ ታውቃለች። ለዚህ እኮ ነው። ለዚህ ዘላለም በሌለው ነገር፣ ዘላለምን በማያሳየው ነገር ውስጥ ሆነን ወደዚህ ከወንድም ጋር ተጣላ ነው፣ ወንድምን ገደል ነው፣ እህትን ገደል ነው፣ አሰቃየ ነው፣ ሐሰት መሰከር ነው፣ ገደል ላይ ጣል ነው፣ እሳት አቃጠል ነው፣ ቤንዚን አርከፈከፍ ነው። ከዛስ የሚገርም እስር ቤት ከርቸሎ 15 እንዲታሰር አደረግ ነው። ያላደረግነው ነገር አለ? የሚገርም ነገር ዘላለማችንን ሊያዳፍን በማናውቀው መልክ በማናውቀው system ሰይጣን የራሱ የሆነውን ጥበብ ውስጣችን ላይ ከተተ። የሰማይ አምላክ እግዚአብሔር እንዲህ እያለ ነው፣ የአሁን ሐሳብ ይገልጥልሃለሁ እያለ ነው። ሃሌሉያ። ታድሶ ይሆንልሃል እያለ ነው። ነገሪ ተቀይሮ ትኖራለህ እያለ ነው። የሆነ መነቀል አለበት አለ፣ ይነቀልና ትኖራለህ እያለ ነው። የሆነ አንተን እንደዚህ ወደ ኋላ ወደ ይሄዳል፣ ወደ ኋላ ወጣለሁ ስትል ወደ ኋላ የሚያደርግ ነገር አለ። አመልካለሁ ስትል ወደ ኋላ፣ እዘምራለሁ ስትል ወደ ኋላ፣ ሰብካለሁ ስትል ወደ ኋላ፣ እጸልያለሁ ስትል ወደ ኋላ፣ church እሄዳለሁ ስትል ወደ ኋላ የሚያደርግ መንፈስ አለ። አሁን የእግዚአብሔር ሐሳብ ከኛ ጋር አለ። አሁን የእግዚአብሔር እቅድ ከኛ ጋር አለ። ዛሬ የማን ጉዳይ እንደሆነ ዘንድሮ ይሰራል። አሁን ተሰርቶ ትወጣታለህ። ላሳይ። ይህ መጽሐፍ ቤተ ክርስቲያን መለኮታዊ መነሻ እንደሆነች ይናገራል። ኤፌሶንን መጽሐፍ በደንብ ስታነቡ፣ ዝርዝር ሀሳቡ ስትገቡ የመለኮታዊ መነሻ፣ አያያያ መለኮታዊ የሚባል ማይታይ ዓለም ላይ እንዲያዩ ለበረላቸው ሰዎች የሚታይ ዓለም ማለት ነው። ይሄ መለኮታዊ መነሻ፣ መለኮታዊ እንቅስቃሴ፣ መለኮታዊ ሩጫ፣ መለኮታዊ ጅማሬ መነሻ የታየበት መጽሐፍ ነው። የኔም ጅማሬ በሉት እስኪ ዛሬ ይሆናል በሉ። እግዚአብሔር አምላክ የመለኮታዊ መነሻ ናት ካለ ዛሬ ከስር መንፈስ ቅዱስ ክርክ ያደርግልሃል። እግዚአብሔር መነሻ የሚያደርገውን ነገር ይልኮልሃል፣ ከፍ ያደርጋል። አሜን። ከምድር gravity በላይ እየጎተተ ድህነት ኖሯል። አሁን በላይ ትሆናል። ጨለማ እየጎተተ ኖሯል። አሁን በላይ ትሆናል። አሁን የሚያንሳፍፍ ኃይል በአንተ ላይ ይገጠምልሃል።
እሷ ነች እንዴ የሚያስብል፣ እሱ ነው እንዴ የሚያስብል፣ የሆነ ከፍ የሚያደርግ። አሜን። ታዋቂ ሰው ነህ በለው። አጠገብ ያለው ታዋቂ ሰው ነህ። ንካ ንካ ንካ፣ አጠገብ ያለው ሰው ነህ። መገለጡን አስተላልፍ። አንተ ታዋቂ ስመጥር ሰው ነህ በሉ ባካችሁ። ስመጥር ሰው ነህ በሉ ባካችሁ። መለኮታዊ ኃይል በሉ ባካችሁ። ዛሬ በአንተ ላይ የሚጀምረው ጅማሬ አለ። አሁን መጽሐፍ አንደኛ ምዕራፍ ከፍቻለሁ። አሁን ሁለተኛ ምዕራፍ ላይ መሻገር ጀምሬያለሁ። ቀጥሎ ሶስተኛ ምዕራፍ ላይ ገብቻለሁ። ቀጥሎ አራተኛ ምዕራፍ ላይ ገብቻለሁ። ቀጥሎ አምስተኛ ምዕራፍ ላይ ገብቻለሁ። አንተ እኔ ወደ አባቴ እስክሄድ ድረስ ምዕራፌ ይጨምራል። ወይኔ ክብር ለኢየሱስ ይሁን። ምኔ ይጨምራል? ምዕራፌ ይጨምራል። አርጅቼ ወደ አባቴ እስክሄድ ድረስ። ማሳካያ ተመርቀሃል ወይ በሉ። አጠገብ ያለው ሰው ጀምሮልሃል በሉት። ትሮጣለህ ከዛሬ ጀምሮ በሉ። እንግዳ ነህ ከዛሬ ጀምሮ። አንተ ሌላ ሰው የሚያደርግ በሉ ባካችሁ። አንድ እንግዳ ሰውዬ በሉት እስኪ አጠገብ ላይ ተቀምጠዋል። አንድ አዲሱ ሰውዬ በሉ ባካችሁ አጠገብ ላይ ተቀምጠዋል በሉ። የአንዳንዶች አይምሮ ይቀየራል። የአንዳንዶች ትዳር ይቀየራል። የአንዳንዶች ልጅነት ይቀየራል። የአንዳንዶች ኑሮ ይቀየራል። የድህነት ያኮሰሰው መርገም ዛሬ ይሰበረልሃል። ለምን እንደሆነ ታውቃለህ? ምዕራፍ የተከፈተ ወደ ላይ ከፍ የሚያደርግ የእግዚአብሔር ጅማሬ አገኘ። ወይ እኔ ቢሆን ብድግ ብዬ ነው አሜን የሚለው። ማጃካያስ ክብር ለኢየሱስ ይሆን። ለአንዳንድ ሰው መልእክት አለ። አሜን። ሩቅ እየጎተተ ያለው፣ ሩቅ አካባቢ ቁጭ ያለው ዛሬ ከነአፉ ተነቀለ ነው ወደቀ። ከነእጁ አይደለም ከነአፉ። ይኸው አንገቱን ይዞ የሄደ ማሽን አለ ዛሬ። እሱ መንፈስ ቅዱስ ይባላል። ሄይ አጃካ ተቀመጡ። የሚገርም እዚህ ጋር ያለውን ሐሳብ ወደ መጽሐፍ ቅዱስ ከመግባቴ በፊት የሚገርም እግዚአብሔር የመዳኑ ሙሉ እቅድና ተመልከቱ። ይሄንን ስናነሳው መነሻዋ ናት ብለናል። መለኮታዊ ምንዋ መነሻ ናት ብለናል። ሲቀጥል ደግሞ የመዳኑ ሙሉ እቅድ ነው። የመዳኑ ምንድን ሙሉ እቅድ ነው። ማጃካት ሲሰጣችሁ ሙሉ ነገር ሲሰጥ ነው፣ ግማሽ ሲሰጥ ነው የሚያምራችሁ? የተኛው ይሻላል? እስኪ ሙሉ ነገር ለመቀበል የመጣችሁ ሙሉ ነገራችሁን መውሰድ ትፈልጋላችሁ? የመዳን ሙሉ እቅድ ነው። የቤተ ክርስቲያን ሙሉ እቅድ ነው። አሁን ውሰዱ። አሁን ነገራችሁ ሙሉ ሆነዋል። ኪሳችሁ ለእጃችሁን አስገቡ። ዘካማንታሪያ አሁን ሙሉ ትሆናለህ። እንዳትሆን ውር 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 እያደረገ የከለከለ ዛሬ ሰንኮፍ ተነቀለ። ቃል ከሰማይ መጣ። ሃሌሉያ! ሙሉ ነገር የተለቀቀ። ሃሌሉያ! ከላይ እስከታች አጃ አጃ እግራችሁን ዝም ብላችሁ ባላችሁበት አንቀሳቅሱ፣ አንቀሳቅሱ፣ እግሬን አንቀሳቅስ። የሆነ የሚጀምር ሙሉ ነገር አለ። በትዳር ሙሉ ነህ። አሜን። በስራ ሙሉ ነህ። በጤና ሙሉ ነህ። በደሞዝ ሙሉ ነህ። በእያንዳንዱ ነገር ሙሉ ነህ። ሙሉነትን አጥቻለሁ የምትሉ ሰዎች ከዛሬ ጀምሮ ይጀምራል። ብድግ የሚያደርግ የእግዚአብሔር ኃይል ከስር ገብቷል። የማን ጉዳይ እንደሆነ መንቀሳቀስ ጀምረዋል። አጠገብ ያለው ሩቅ ትሄዳለህ እያለ ነው እግዚአብሔር። ነገሪ ተጀምሯል እያለ ነው እግዚአብሔር። የአሁን ሐሳብ ተገለጠ በአንተ ላይ ነው በሎ ባካችሁ። በኢየሱስ ስም ሆነልህ። ማጋሳካያ ክብር ለኢየሱስ ይሁን። የብዙዎች ሞገስ ተለቀቀ። የብዙዎች ቢሮ ተለቀቀ። የብዙዎች ቁልፍ ተለቀቀ። የብዙዎች ማስተዋል ተለቀቀ። የብዙዎች መዝሙር ተለቀቀ። የብዙዎች ስብከት ተለቀቀ። የሰዎች ጤና ተለቀቀ። የብዙዎች ነገራቸው ተለቀቀ። አንተ ሩቅም ይቆይ፣ የፈለገ አረብ ሀገር ይሁን፣ ከፈለገ አሜሪካ ይሁን፣ ከፈለገ ኤዥያ ይሁን፣ ነገርን ዛሬ ጎትቶ የሚያመጣውን ቃል አንተ ላይ ዘራለሁ። ማጋሲያ አዲሱን ሰው ለብሰሃል። ሰውን እየለበሳችሁ ሰዎች ዝም ብላችሁ እስኪ ሳምሩ ሰው ነው ለብሻለሁ። ማራባሽ የሆነ የእግዚአብሔር ጥበብ ይገለጥልናል። የማን ጥበብ? ቤተ ክርስቲያን የእግዚአብሔር ጥበብ ናት። የእግዚአብሔር ምንድን ናት? ጥበብ ናት። ስለዚህ ሙሉ ሰው ነኝ። ዘና በል። አጠገብ ያለው አትፍራ፣ እኔን አይተህ በሉ። የትላንትና አይደለሁም በሉ። አንተ የምታውቀው ሰው አይደለሁም። እግዚአብሔር ቀይሮኝ ሌላ ነኝ። እኔ ሙሉ ሰው ነኝ በሉ። ሙሉ ነገር ያለኝ ሰው ነኝ። ሙሉ ነገር የተለቀቀልኝ ሰው ነኝ። አሜን፣ አሜን፣ አሜን። ነገራችሁን ጀምራችሁ ከዛሬ በኋላ አታቆሙም።
የሚያስቀጥል የእግዚአብሔር ኃይል ከፊታችሁ ቀድመዋል። እየሮጣችሁ የሆነ ቦታ ተሰናክላችሁ አትመለሱም። ወደፊት ትቀጥላላችሁ። እየሰራችሁ ወደፊት ትቀጥላላችሁ። እየወለዳችሁ ወደፊት ትቀጥላላችሁ። አራ expire date የሚያደርግ ነገር እዚህ ቤት የለም። የሰይጣን ሐሳብ ብቻ ነው ክርስቲያን ወይ። ስለዚህ ሙሉ ሰው ነህ እያለ ነው እግዚአብሔር። አንተም ሙሉ ሰው ነህ እያለ ነው። ማራባሽ ሙሉ ሰው ነህ። እኔ ለአንድ ሰው መልእክት ላወራ፣ ለአንድ ሰው ነገርን የሆነ ቦታ ደብቆ አስቀምጦ፣ ቀብሮ አስቀምጦ ምጭጭ እንዳትል የሆነ ቦታ ጭጭ ያደረገ የሰማይ አምላክ ዛሬ ሙሉ ሰው ነህ ባለው ቃል አሁን ከዛሬ ጀምሮ የማን ጉዳይ እንደሆነ እየተራመደ ይመጣል። ይህን ቃል እያወራ ዱባይ ላይ እየተንቀሳቀሰ፣ አሜሪካ ላይ እየተንቀሳቀሰ፣ ጂንካ ላይ እየተንቀሳቀሰ ነው። ወላይታ ላይ እየተንቀሳቀሰ ነው። ሆሳና ላይ እየተንቀሳቀሰ ነው። ናዝሬት ላይ እየተንቀሳቀሰ ነው። አረ በኢየሱስ ስም አሜን። አረ ነገር መራመድ ጀምረዋል። እንዴ ክብር ለኢየሱስ ይሁን። ሙሉ የሆነ ነገር አሁንም ሰውነታችሁ ነገር ሙሉ የሆነ ይሄ ነገር መገለጥ ተናገር። ለራሴ በእምነት ተናገር። ሙሉ የሆነ ነገር ተለቆልኛል። ሙሉ የሆነ ነገር ጎተራይ ሙሉ፣ ደሞዜ ሙሉ፣ ትዳሪ ሙሉ፣ ጤናይ ሙሉ፣ ስኬት ሙሉ፣ እንቅስቃሴ ሙሉ። የለበስከው አዲሱ ሰው ነው። አጠገብ ያለውን ይቀፉ አላልኩም፣ እሱን አላልኩም። የሆነ ዝም ብሎ ያላያችሁትን ሰው ዝም ብላችሁ ይቀፉት፣ ይቀፉት። እግዚአብሔር አስገቡ እዚህ ውስጥ። አልገባህም እኮ አልገባህም። በምን አማርኛ ልግለጥ? እዚህ መሃል ላይ እግዚአብሔርን አስገባ። ሰውዬን አይደለም እግዚአብሔርን አስገባ። አረ ሚስትህን አይደለም እግዚአብሔርን አስገባ። ባልሽን አይደለም እግዚአብሔርን አስገባ። አሁን ከአንተ ጋር ጥብቅ ብሎ የሚኖር ኃይል። አንድ ሰው ለምን ጮሆ አሜን አይለኝም? ከአንቺ ጋር ጥብቅ የሚኖር ኃይል፣ ጥብቅ ብሎ የሚኖር ኃይል ተለቀቀ። አሮጌ document ተቃጠለ። አሮጌ document ተቃጠለ። አሮጌ ፋይል ተቃጠለ። አሮጌ ኑሮ ተቃጠለ። አሮጌ እይታ ተቃጠለ። አረ እግዚአብሔር የሚጀምረው ነገር አለ። አረ በቤትሽ የሚጀምረው ነገር አለ። አረ ዛሬ ድልድይ ባይኖር ተራምደህ ታልፋለህ። ውሃን ተራምደህ ታልፋለህ። ውሃን ተራምደህ ታልፋለህ። ድንጋይን ዳቦ የሚያደርግ የእግዚአብሔር ኃይል ካንተ ጋር አለ። ይሄ የመለኮቱ ፕሮግራም ነው።